በፍጥነት እንዲያድግ የሚያደርግ፣ ከግንባራችን ለሸሸ እንዲሁም ደግሞ ግንባራም ለሆንን ሰዎች፣ ይበልጥ ግንባራም ለሆንን ሰዎች እና ስስ ጸጉር ላለን፣ ለሚበጣጠስብን እንዲሁም እየሸሸ ላስቸገረን በፍጥነት ለውጥ ያሳየኝ፣ ለእኔ የጠቀመኝ፣ በጣም አረቦች ወይም ነጮች የሚጠቀሙት ምርጥ ውህድ ነው ዛሬ ይዤላችሁ የመጣሁት። Challenge ክፍል 7 ነን ዛሬ ማለት ነው። እንግዲህ challenge ኡን የተቀላቀላችሁ እጅግ በጣም ነው የማመሰግነው። አዳዲስ ደግሞ የምትመጡ challenge ኡን ያልተቀላቀላችሁ ተቀላቀሉ። Subscribe እያደረጋችሁ አብራችሁን ሆኑ። ጸጉራችሁን በፍጥነት ማሳደግ የምትፈልጉ ብቻ challenge ኡን ተቀላቀሉ። የእውነቴን ነው። እንደምታዩት የእኔ በፍጥነት ነው ለውጥ ያሳየኝ። በምታዩት መልኩ ይህንን የመሰለ የሚያምር ወዛም ጸጉር ወጥቶልኛል ማለት ነው። የእውነት ማመን ነው ያቃተኝ። እስከዛሬ የተሸወድኩት ጸጉሬን እያፈንኩ ተሸውጃለሁኝ ማለት ነው። በዚህ መልኩ ምርጥ አርጌ የተጠቀምኩት ወይ የጠቀመኝን ነገር ለእናንተ ማሳያችሁ ዛሬ ማለት ነው። ውድ ቤተሰቦቼ እንኳን ደህና መጣችሁ እያለሁኝ አዳዲስ የምትመጡ ከታች subscribe እያደረጋችሁ አብራችሁ ሆኑ። ነባር ጓደኞቼ like፣ share ስለምታደርጉልኝ እጅግ በጣም አመሰግናለሁ። እግዚአብሔር አምላክ ሀገራችንን ሰላሟን፣ ፍቅሯን፣ አንድነቱን ይመልስልን። በምታዩት መልኩ እንግዲህ ያለኝ እዚህ ጋር የተፈጨ ቅርንፉድ አለኝ። ባለፈው የፈጨሁት አሳይቻችኋለሁኝ። ጥቁር አዝሙድ አለኝ። እዚህ ጋር ደግሞ አረበኛ ይሄ ቅጠል አውጋር ይባላል። በአማርኛ ደግሞ የአራውላ ቅጠል ይኸው ጽፌላችኋለሁ ከላይ፣ በቃ ስሙን ከላይ ጽፌላችኋለሁ። ለጸጉር እድገት በጣም አሪፍ የሆነ፣ የእውነቴን ነው የምላችሁ። አረቦችም ነጮችም ሲጠቀሙት ግንባራቸው በጣም ለሸሸ እጅግ በጣም አሪፍ የሆነ ቅጠል ነው። በነገራችን ላይ እኛ ቀለል አድርገን የምናየው ነገር ነጮች ግን በጣም focus አድርገው የሚጠቀሙት ቅጠል ነው በነገራችን ላይ እና ተጠቀሙት። ሶስት ነገር ነው እዚጋ የተጠቀምኩት ማለት ነው። አንድ ብርጭቆ ከግማሽ ውሃ ጨምሬያለሁኝ። Sorry፣ ግማሽ ውሃ ስጨምር አላሳየኋችሁም። እዚጋ አንድ ብርጭቆ ብቻ ነው ያሳየኋችሁ ማለት ነው። እኔ ግን አንድ ከግማሽ ነው የጨመርኩት። So ለውህድ ስለፈለግኩት ነው። ውህድ ሰርቻለሁኝ። እሱን ደግሞ አሳያችኋለሁኝ። ውሃውን ለእኔ መቀባት ብቻ ሳይሆን ለውህድም ፈልጌው ነው ማለት ነው። በዚህ መልኩ ከ3 ወይ 4 ደቂቃ ያህል አንተከተኩት ወይ ደግሞ እስከሚፈላ ድረስ ጠበቅኩት። ምክንያቱም ቅጠል ስላለበት ዛሬ አፍልቼዋለሁኝ። እናንተ ግን በፈላ ውሃ ዘፍዝፋችሁ አሳድራችሁ ጠዋት መጠቀም ትችላላችሁ። ይሄ ጋር ቅጠል ስላለበት ትንሽ እንዲተከተክ ስለፈለግኩ ነው እንጂ ባታፈሉትም ዘፍዝፋችሁ ማሳደር ትችላላችሁ ማለት ነው። በዚህ መልኩ ጥርት ያለ ቆንጆ ውሃ ወጥቶልኛል ማለት ነው። ይቺ ደግሞ እንግዲህ ስፕራይቴ ናት። እኔ በጣም ነው የምወዳት። በዚህ አሰናዳሁኝ። የሚበቃችሁን ያህል እናንተ ለ3 ቀን ብቻ መጠቀም ትችላላችሁ። ለ challenge ኡን የምትከታተሉ በ3 በ3 ቀን ለ5 ቀን የሚበቃችሁን ያህል አስቀምጡ። እኔ ግን ይህንን ውሃውን ስለፈለግኩት በርከት አድርጌ ነው ዛሬ የሰራሁት ማለት ነው። በዚህ መልኩ እንደዚህ አሰናድቻለሁኝ። ጸጉራችሁ ከፊታችሁ ለሸሸ ላስቸገራችሁ፣ እንዲሁም ደግሞ ለሳሳ ጸጉር፣ በእውነት ነው የምላችሁ። አንዳንድ ጊዜ እኛ ሁል ጊዜ ተመሳሳይ ነገር ስለምንል ይሁን አላውቅም፣ የእኔ ምርጥ የምላቸው ነገር አንዱ ለውጥ ያሳየኝ አንዱ ይኸው እንደምታዩት ነጭ ሽንኩርት ነው። ሁለተኛው ይኸው ቅርንፉድ ነው። ቅርንፉድ ቆዳችን ላይ የተለጠፈ ነገሮች፣ የሚያሳክኩን ነገሮችን ሁሉ ያስለቃል። አይደለም ይሄ የሳሳ ነገር ወይ ደግሞ ጸጉራችን ለጠፋ ነገር። እኔ በነገራችን ላይ ቆይ ፎቶ አስገባላችኋለሁኝ፣ አሁን ስለሌለ እዛኛው ስልኬ ላይ ስለሆነ ነው። የእውነት የበፊቱ ግንባሬ ላይ ያለው የመጣልኝ ይሄ እንደምታዩት ከፊቴ በዚህ መልኩ የምታዩት ይሄ አሁን አድጎ ነው። So ግንባራም ነበርኩ እኔ፣ ሻሺ ጸጉሬ እየሸሸ በጣም አስቸግሮ ነበረ። So አሁንም መጣ ማለት አይደለም ወይ ደግሞ በቃ አሁን baby hair አለኝ ማለት ነው እንዴ አለኝ ብለሽ ነው እንዳትሉ ማለት ሰው ያላችሁ ሰዎች ማለት ነው፣ baby hair ያላችሁ ሰዎች። ለእኔ ግን እግዚአብሔር ይመስገን ብያለሁ። ምክንያቱም ለውጥ አሳይቶኛል። ቀስ በቀስ ነው፣ ባንዴ አያድግም፣ ልጅም ባንዴ አያድግም። ቀስ በቀስ ነው ለውጥ የምታዩትና ትዕግስት ይኖራችሁ፣ ማሳጅ አድርጉ። ጸጉርን ማሳጅ ማድረግ እንዲሁም ደግሞ ጸጉራችሁን ከመተኛታችሁ በፊት አበጥራችሁና ማሳጅ ውስጥ ውስጡ ማሳጅ አድርጎ መተኛት የደም ስራችሁ እንዲንቀሳቀስ እንዲሁም ደግሞ በፍጥነት ጸጉራችን እንዲያድግ የሚያደርግልን አንዱ ማሳጅ ስለሆነ ማሳጅ አድርጎ። በዚህ መልኩ የኔ ጫፍጫፉ ከርዳዳ ነበር አይደለ? ጭቃ ቅባት ስታዩት እንደዚህ ስቀቡት እንዴት ያማረ ይህን የመሰለ ጸጉር ወጥቶልኛል ማለት ነው። እውነት ለመናገር በጣም ነው ዛላው እየወፈረ ያለው፣ ዛላው ይወፍራል። እንዲሁም ደግሞ በቃ እጃችሁ ላይ ራሱ ይለያችኋል። ጸጉራችሁ እንትን ሲኖር በቃ ሲለወጥ ያሳያችኋል። እጃችሁ ላይ ልስልስ የማለት ወይ ደግሞ ዛላው የመወፈር እንዲሁም ደግሞ ስታስይዙት በቃ የሚያምር color ይኖረዋል። ሰው ቁመት ብቻ አይደለም ጸጉር ወዙ ዛላው ወፍራም ከሆነ በቃ ይሄ በቂ ነው ለሴት ልጅ ጸጉሯ ማለት ነው። እና በዚህ መልኩ የኔ ብዝት ያለና ዛላው በጣም ወፍራም ሆኖልኛል ማለት ነው። እንደዚህ እየከፈልኩኝ በሚመቻችሁ style massage እያደረጋችሁ ውስጥ ውስጡን በደንብ ማሳጅ ማድረግ እንዳትረሱ።
እኔ ሽልችት ሳይላችሁ አይቀርም፣ ይሸልቻችሁ። እውነቴን ነው። ምክንያቱም ለውጥ እንድታዩበት ስለምፈልግ ነው። ማሳጅ አድርጉ፣ ማሳጅ አድርጉ እምለው ለውጥ ያየሁበት ነገር ስለሆነ ነው። አንዳንድ ቦታ እንደዚህ ቆዳችሁን ስትነኩት ጥጥር ያለ ነው። እሱ አሁን ማሳጅ ያልተደረገ ነው። አሁን ግን ሁል ጊዜ እንደዚህ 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 ራሳችሁን ብትሉትና ብታለማመጡ ቆዳችሁ ራሱ ልክ እንደ ጉንጫችን ልልት ነው የሚለው ጭንቅላታችን ማለት ነው። ምክንያቱም ደም ስራችን እንደዚህ እንደዚህ ሲታሽ ይንቀሳቀሳል ማለት ነው። ስለዚህ ማሳጅ የኔን እዩት። አሁን ውስጡ ራሱ እንደ ማደግ የሚለው አሁን እያደገ ነው። ዛላው እንዴት ውፍር እንዳለ በዛ ላይ ማበጠሪያ ይወስነዋል። ማበጠሪያ ቅጭጭ ያለ ማበጠሪያ ስታበጥሩ፣ በዛ ላይ በደረቁ ኮሽ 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 እያደረጋችሁ የምታበጥሩት ከሆነ የታጠፈው ጸጉራችን ወይ ደግሞ ይሄ እንደዛ አሁን እንደ ፍሪዝ የሆነው ጸጉራችን በደረቁ ስታበጥሩ ስብርብር ነው የሚለው። ስለዚህ ሁልጊዜም ተናግሬ ያለሁኝ የቅርንፉድ ውሃ ካላችሁ እሰየው። በቅርንፉድ ውሃ ራስ ራስ አድርጉና ስፕራይት ረጫ ረጫ አድርጋችሁ አበጥሩ፣ ቅባት ቀቡት። መጀመሪያ ጸጉራችሁን አርሳችሁ በውሃ ቅባት ቀቡ። ከሌላችሁ ደግሞ ውሃ ትንሽዬ ታደርጋላችሁ። ከዛን ትንሽዬ ቅባት፣ ከዛ በኋላ conditioner ታደርጋችሁ በቃ በሱ እንደዚህ ስፕራይት መምቻችሁ ላይ ታደርጉና በደንብ አድርጋችሁ shake ታደርጉና መምታት መታችሁ እንደዚህ እየረጫችሁ ማሳጅ ማድረግ ነው። ጫፍጫፉ ማለስለስ ነው። ቅባት ልትቀቡ ስትሉ ወይ ደግሞ ደረቅ በደረቁ ከምታበጥሩት ማለት ነው። እሱን ደግሞ ለብቻው እንድሰራላችሁ ከፈለጋችሁ እሰራላችኋለሁ። ሰው ይሄ ደግሞ ምንም አያቅትም፣ መስራት አያስፈልገውም። በዚህ መልኩ በጥፍራችሁ ሳይሆን ማሳጅ የምታደርጉት እንደዚህ ይሄ በስጋችን ባለችው ምንድነው የምትባለው በዚህ መልኩ ማለት ነው። በዚህ መልኩ እንደዚህ አድርጋችሁ የምታሹት እንደዚህ እንደዚህ ካልሆነ በጥፍራችሁ ከሆነ ይሄ የበቀለው ወይ ደግሞ ትንንሽ ከስር ሊበቅል ያለው ሁሉ ይነቀላል። Already በጥፍራችሁ ከሆነ ጥፍራችን ጸጉሩን ያነሳል እና ቆዳችንንም ራሱ ይጎደዋል። ስታሹ እንደዚህ በስጋው በእጃችሁ ጣታችሁ ላይ እንደዚህ እንደዚህ በደንብ ማሳጅ ማድረግ ቆዳችሁ ራሱ ልልልት ነው የሚለው። በቃ ጭንቅላታችሁ ማሳጅ ሁሌ ከለመደ እንዲህ ነሃ ነሃ ስታደርጉት ጥጥር ያለ አይሆንም። ልክ እንደ ሰውነታችን ልልት ያለ ነው። ምክንያቱም ያ ማለት ደም ስራችን በደንብ እየተንቀሳቀሰ ነው ወይ ደግሞ በደንብ እየሰራ ነው ማለት ነው። ስለዚህ በዚህ መልኩ በደንብ ማሳጅ አድርጋችሁ ከተጠቀማችሁበት ለውጥ የማታዩት የለም። ለነገሩ እኛ ብር ስናወጣ ወይ ደግሞ ይሄ ብር ያወጣል፣ ገንዘብ አለው ወይ ይሄን ያህል ብር ነው ይሄ የሚሸጠው ብላችሁ ኖሮ የምሬን ነው። የት ነው ያላችሁት? የት ነው ያለሽው? እስኪ ላኪልኝ እንደምትሉ 100% እርግጠኛ ነኝ። በነፃ ነው፣ ተጠቀሙት። ቤታችሁ ነው የምታገኙት። ቀላል ነው። ግን ለውጥ ታዩበታላችሁ ትባሉ አይ ወይ ደግሞ ነጭ ቢያወራ ወይ ሌላ ሀገር ያለች ሴት አንዷ ስታወራ ብትሰሙ የእውነቴን ነው ብር የሚወጣበት ነገር ሲሆን ብር በቃ ጸጉር የሚያሳድግ የሚመስለን አለ ከራሴ ጭምር ማለት ነው። እና ይሄ ግን በቀላሉ ቤታችሁ የምትጠቀሙት ነገር ነው። በዚህ መልኩ እኔ በደንብ ማሳጅ እያደረጋችሁ ሰው ለውጥ ካላያችሁበት ያን ጊዜ የእውነት ነው comment ላይ ኑና ጠይቁኝ። እኔ ለውጥ ስላየሁበት ነው፣ በደንብ ስለምተማመንበት ነው ይሄንን የምለው። ማሳጅ ማድረግ የምትጠቀሙትን ነገር ተጠቅማችሁ በደረቁ ተጠቅማችሁ ከምተውት ማሳጅ ማድረግ በዚህ መልኩ ነጭ ሽንኩርቱን ደግሞ ቆርጥ እያደረጋችሁ ጫፉን እንደዚህ ከግንባራችሁ በደንብ ማሳጅ ማድረግ ከግንባር የምትፈልጉበት ማለት ቆዳችሁ ወይ ደግሞ ጸጉራችሁ የሸሸበት አካባቢ እንደዚህ እንደዚህ ማሳጅ ማድረግ ነው። በደንብ አድርጋችሁ። አይ ሽታው እንዴት እችለዋለሁኝ እንዴ ይሄ ጸጉሬን በየቀኑ ልታጠበው እንዴ ሽንኩርቱ ሽታው ሽንኩርቱ ካላችሁ እዩት። በዚህ መልኩ ክፍል ከፊታችሁ እኔ ብዙ ጊዜ የምጠቀመው ነው። ዛሬ ግን ጸጉሬ ልታጠበው ስለሆነ ምንም ችግር የለውም፣ ሁሉም ቢሸትም ምንም ችግር የለውም ማለት ነው። በዚህ መልኩ ጸጉራችሁን ክፍል ታደርጉና ጫፉን የመካከለኛውን ታስይዙታላችሁ። ይችን ግን ጠዋትም ማታም እንደዚህ ትሰሯትና ሁልጊዜ ጠዋት ጠዋት ማታ ማታ እንደዚህ ማሳጅ ታደርጉና ሽንኩርቱ እንዳይሸትባችሁ ከሰው ጋር ስትውሉ ጠዋት ስትነሱ ከፊታችሁ ጋር ከፊት የከፈላችኋትን ጸጉር ከፊታችሁ ጋር በሳሙና በፊት ሳሙና ችግር የለውም። ፊታችሁን በምታጠቡበት በማንኛውም ሳሙና እጥብ አብራችሁ ትጥብ ብላችሁ ቅባታችሁን ቅብት አድርጋችሁ ቆንጆ አድርጋችሁ ጎንጉናችሁ ወደ ኋላ ጣል አድርጓት። የእውነት እንዴት እንደሚያምር ራሱ አይደለም ሽታ ምናምን የለውም። እዩት፣ እንደምታዩት ከኋላ የኔ ብዛቱን እዩት። ይችን እንደዚህ ጉንጉን አድርጋችሁ ሽታው እንዴት ነው ብዙ ጊዜ ስለምትሉኝ ነው ሽንኩርቱ ሽታው እንዴት ይሆናል ስትሉ ይችን ለብቻዋ መታጠብ ትችላላችሁ። በቃ እንደዛ አድርጋችሁ ሰው ታሰብንበት ጸጉራችን የማያድግበት ምንም አይነት ምክንያት የለም። እኔ የጠቀመኝን ነው ማሳያችሁ። Already ለእኔ ያልጠቀመኝን በፍጹም ለእናንተ አላሳይም ወይ ለእናንተ አልናገርም ማለት ነው። ለእኔ የጠቀመኝ ለእኔ ለውጥ ያየሁበት ግን ይሄ ነው። በቃ ተጠቀሙት እባካችሁ፣ የምሬን ነው። እባካችሁ ተጠቀሙት። በቃ ማደግ የምትፈልጉ ወይ ጸጉራችሁ እንዲያድግላችሁ የምትፈልጉ ታላችሁ ይሄንን ውህድ ተጠቀሙት። ይሄ ቅርንፉድ፣ የተፈጨ ቅርንፉድ ያው ጋር ቅጠል እንዲሁም ነጭ ሽንኩርት በጣም አሪፍ ነው። ጥቁር አዝሙድም እንደሚታወቀው ነው ለጸጉር መፋፋት፣ ለጸጉር እድገት እንዲሁም ደግሞ ቅመማ ቅመም ተፈላጊ ነው። ጥቁር አዝሙድ የታወቀ ነው። በፍጥነት ግን fresh ኡን ነጭ ሽንኩርት እንደዚህ ብትጠቀሙት እጅግ በጣም አሪፍ ነው። በነገራችን ላይ እኔ በቅባት መልኩም ሰርቻለሁኝ ነጭ ሽንኩርት። እሱንም ካስፈለገ ከታች አለ፣ ካልሆነም ደግሞ ሌላ ደግሜ እሰራለሁ። ምንም ችግር የለው። ምክንያቱም ለራሴ የምጠቀመው ነገር ስለሆነ ለእኔ የምጠቀመውን ነገር ነው ለእናንተ የማሳያችሁ። ሰው ሁላችሁም ተጠቀሙት ነው የምለው። እኔ ይሄን ብቻ ነው ልላችሁ የምፈልገው። ሁላችሁም ተጠቀሙት።